ሁለቱም አምላክ ናቸው። በአምላክነት በመለኮት
አንዱ አምላክ የትኛው ነው? አንዱ አምላክ?
ሁለቱም አንድ ናቸው። አብም ወልድም አምላክ ናቸው። በመለኮት አንድ ናቸው። በአካል ነው የሚለዩት። በአካል ይሄኛው ኢየሱስ ስጋ
እሺ፣ በመለኮት አንድ ናቸው አይደል? ያ መለኮት የወልድ መለኮት የመንፈስ ቅዱስ መለኮት አንድ ነው አይደል?
አንድ ናቸው።
ማርያም የወለደችው አንዱን መለኮት ነው።
አዎ፣ አምላክ ነው እኮ፣ አምላክም ሰው ነው።
አይ፣ ማርያም የወለደችው የአብ የወልድ የመንፈስ ቅዱስን መለኮት ነው።
አምላክም ሰው ነው አልኩህ እኮ።
አይ፣ ማርያም የወለደችው የአብም የወልድም የመንፈስ ቅዱስም መለኮትን ነው። አንድ መለኮት ነው ያለው። ያንን መለኮት ማርያም ወልደዋለች።
በመለኮት እኩል ናቸው። አዎ፣ በመለኮት እኩል ናቸው። ከአብና ከመንፈስ ቅዱስ ጋር እኩል ናቸው። ግን ወልድ ማለት መንፈስ ቅዱስ ማለት አይደለም።
ማርያም
መንፈስ ቅዱስ ማለት አብ ማለት አይደለም።
እኔ እንደሱ አላልኩም። የጠየቅኩን ማርያም ስንት መለኮት ነው ያለው?
አንድ።
ያንን መለኮት ማርያም ወልደዋለች።
ወልድ ነው የወለደችው። ወልድ እግዚአብሔር ወልድ።
እንጂ አንዱን መለኮት አልወለደችውም።
No, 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 no፣ አልወለደች።
አልወለደችም። Okay። ስለዚህ መለኮት አልወለደችም ማለት
በስጋ የተገለጠው ኢየሱስ ነው። ኢየሱስን ነው የወለደችው።
ስለዚህ መለኮትን አልወለደችም ማርያም።
እሱ ደግሞ እውነተኛ አምላክ ነው። እሱ እውነተኛ አምላክ።
ቆይ ቆይ። ስለዚህ ማርያም መለኮትን አልወለደችም።
ሰው ነው የወለደችው። ሰውም አምላክ ነው።
ማርያም መለኮት ወልዳለች ወይስ አልወለደች?
ወልዳለች። አዎ፣ ወልዳለች።
ስለዚህ መለኮት አንድ መለኮት ነው ያለው። ያንን መለኮት ማርያም ወልደዋለች።
አይ፣ እግዚአብሔር ወልድ ነው አልኩህ እኮ፣ አሰማኝም እንዴ? በእናትህ ልጁን ነው የወለደችው ኢየሱስን።
ስንት መለኮት ነው ያለው?
አንድ ነው፣ ግን በሶስት አካል ተፈጥሯል።
እኔ ስለ ምንነት ነው አሁን ስንት አካል ሳይሆን ስንት መለኮት ነው ያልኩት። ስንት መለኮት ነው ያለው?
ሶስት፣ በአካል ሶስት ናቸው። በባህሪ አንድ ናቸው።
መለኮት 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 ስንት ስንት መለኮት ነው ያለው?
በባህሪ አንድ ናቸው። ሶስት መለኮት አለ። አዎ።
ሶስት መለኮት አለ።
ሶስት መለኮት አንድም ሶስትም ናቸው።
ሰማችሁ? ሶስት መለኮት አለ። አህዱ አምኖልናል ማለት ነው።
አንድም ሶስትም ነው አልኩህ።
ስለዚህ ሶስት መለኮት አለ።
አዳምጠኝ በእናትህ፣ እኔ አልደግመውም ካሁን በኋላ። አንድም ሶስትም ናቸው መለኮት በቃ።
እኔ ጠየቅኩና አንተ አንድም ሶስትም ምንድን አንድም ሶስትም የሚባል ነገር አለ እንዴ? በመለኮት ስንት ናቸው?
አንድም ራሳቸውን በሶስት አካል ገልጸዋል። ይህን በቃ።
ስንት መለኮት አለ? አህዱ?
አንድ መለኮት።
ያንን መለኮት ማርያም አንዱን መለኮት ማርያም ወልደዋለች።
አዎ፣ ወልደዋለች። ልክ ነው።
ስለዚህ ያልተወለደ መለኮት የለም ማለት ነው።
አለ፣ አብ አለ፣ አብ አለ፣ መንፈስ ቅዱስ አለ።
አንድ መለኮት ነው ያለው አልከኝ። ያንን መለኮት ማርያም ወልደዋለች ስል
በሶስት አካል ተገልጧል።
እኔ ስለ አካል አላወራሁም።
Person አልኩህ።
እኔ ስለ person አላወራሁም፣ ስለ ምንነት ነው። መለኮት አንድ ነው አልከኝ። እኔ መለኮትን አልወለደችም።
ወልዳለች። አንዱን።
አይ፣ መለኮትን ወልዳለች።
ወልዳለች። አዎ።
የወለደችው አንዱን መለኮት ነው አይደል?
አዎ፣ thank you በቃ።
ያለው አንድ መለኮት ነው አይደል?
ሶስት መለኮት፣ ሶስት።
ሶስት መለኮት ነው ያለው።
አዎ፣ አብ ወልድ መንፈስ ቅዱስ።
ይሄ አዲሱ ስላሴ ነው። እሺ፣ ሶስት መለኮት አለ፣ ሰምታችኋል። ያንን ከሶስቱ አንዱ መለኮት ማርያም ወለደችው። ልክ ነኝ?
አዎ፣ አምላክም ሰው የሆነውን ኢየሱስን ወለደ።
ስለዚህ ሶስት መለኮት ካለ ሶስት አምላክ አለ ማለት ነው አይደል?
ኧረ በእናትህ አታድርቀኝ፣ በእናትህ ሶስት
ሶስት መለኮት አለ አልከኝ እኮ።
እኮ በአካል ሶስት ናቸው። አልደግመውም።
ሶስት መለኮት
አጨቅጭቀኝ፣ አጨቅጭቀኝ። በአካል ሶስት ናቸው አልኩ። በመለኮት አንድ ናቸው። ሶስት መለኮት አለ።
እንዲ አሁን ሶስት መለኮት አለ ብለከኝ።
አዎ። በአካል ሶስት ሲሆኑ ሶስት መለኮት ናቸው። መንፈስ
እኮ ሶስት መለኮት ማለት እኮ ሶስት አምላክ ማለት እኮ ሌላ ምንም ትርጉም የለውም።
አዎ፣ በቃ ውሰደው፣ እንደዛ ይሁንልሽ፣ ይሁንልህ።
እሺ፣ መጽሐፍ ቅዱስ ደግሞ ኢየሱስ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው ይላል። ስለዚህ ኢየሱስ አንድ አምላክ አንድ ነው እያለ ነው። አንተ እንዴት ሶስት?
አንድ ናቸው። በሀሳብ በባህሪ አንድ ናቸው። በባህሪ አንድ ናቸው። አሁን for example በፈቃድ አንድ ናቸው። For example አይለያይም። ኢየሱስ አሁን ለምጻሙን ንጻ ብሎ አብ ደግሞ አይንጻ ይሙት አይልም። በፈቃድ አንድ ናቸው። ኢየሱስ የሚያደርገውን አብ ይስማማል። ኢየሱስ የሚያደርገውን መንፈስ ቅዱስ ይስማማል። በፈቃድ አንድ ናቸው።
እሺ፣ አምላክ ሆይ ይቺ ጽዋ ከእኔ ትለፍ፣ እንደ ፍቃድ እንጂ እንደ ፍቃዴ አይሁን ይላል ኢየሱስ።
አዎ ብሏል።
እንደ ፍቃዴ ምን አይሁን አለ? ምን አይበል አለ?
እንደ ፍቃድ አይሁን፣ እንዳንተ ፍቃድ።
እንደ ፍቃድህ እንጂ አለ። እንደ ፍቃዴ አይሁን አለ። ስለዚህ እንደ አብ ፍቃድ ይሁን፣ እንደ ወልድ ፍቃድ ግን አይሁና።
እኮ የእኔ ፍቃድ አይሁን እኮ ነው።
Thank you። ስለዚህ የኢየሱስ ፍቃድ አይሆንም። የሚሆነው የማን ፍቃድ ነው ማለት ነው?
የእግዚአብሔር አብ።
ስለዚህ
ስለሆነ ነው የምናገረው። የኔ የብቻዬን ፍቃድ ለምን?
ተለያየ እኮ።
ይኸውልህ አንተ
ይኸውልህ የእኔ ፍቃድ አይሁን አለ አሐዱ። የእኔ ፍቃድ አይሁን አለ፣ የአንተ ፍቃድ ይሁን አለ። ስለዚህ አንድ የሚሆን ፍቃድ አለ፣ አንድ ደግሞ ማይሆን ፍቃድ አለ።
ምኑን ነው እንደዛ ያለው? ይስሐቅ ልጠይቅ፣ ምኑ ነው እንደዛ ያለው? ታንብቡ።
ስለ ጽዋ ላንብብልህ።
እኮ ጽዋ ማለት ምንድን ነው?
ሞት።
አይደለም፣ ስቃይ ነው። ይኸውልህ እዚህ ላይ ነው የምትችለው። ስቃዩን ነው እንጂ ሞት ስቃዩን።
ስቃዩንም አይፈልገውም። እሺ።
ስለዚህ ስቃይ መሆኑን የምታውቀው የሚያበረታ መልአክ ተላከለት። የሚያበረታ መልአክ ተላከለትና
ለማን ነው የማበረታ መልአክ የተላከለት?
ለኢየሱስ ነው። ልክ እንደዛ እንዳለ።
እሺ፣ ኢየሱስ እግዚአብሔር ነው አይደል?
አምላክ ነው። አምላክ ነው። እውነተኛ አምላክ ነው።
እኮ እንደዛ ከሆነ ለሱ
ቅድም አነበብኩ አይደል እንዴ?
ትክክል።
እሱ በእግዚአብሔር ምሳሌ እኩል ከእግዚአብሔር ጋር እኩል ሆኖ ሲኖር ሳለ እንዲሁ በሰው ምሳሌ
መልአክ ያስፈልገዋል ማለት ነው።
አይደለም።
አካል እንዴት መልአክ ሲያይ ይበረታል ነው የእኔ ጥያቄ።
በምድር ላይ በስጋ ዓለም ይኸውልህ በአጸደ ስጋ እያለ የሚሰራው በሙሉ በእግዚአብሔር መንፈስ ነው። ስለዚህ ስጋ ሆኖ ተገልጿል። እንደኔን እንዳንተ ተመላልሷል። ስለዚህ ይርበዋል፣ ይጠመዋል፣ ይተኛል፣ ይነሳል። እንዳንተው በጠባብ ደረት በአጭር ቁመት የተፈጠረ ሰው ነው። እዳችን የሚከፍል ማለት ነው።
እኔ ስለ መብላት መቼ አወራሁ?
በቃ ስለዚህ
እኔ ስለ መጠጣት መቼ፣ እኔ ስለ መበርታት ነው እያወራ ያለሁት። አምላክ ሲዋሃደው ያልበረታ ሰው፣ አምላክ ተዋህዶት ያልበረታ ሰው እንዴት መልአክ ሲያይ ይበረታል ነው የእኔ ጥያቄ።
አምላክነቱ ከጥንት ነው እኮ አልኩህ ይሳቄ።
ገባኝ እኮ፣ እሱ መለኮት ብቻ ሰው ብቻ ነው በለኝና አልስማማለን።
በአጸደ ስጋ No።
የፈራው ሰው ብቻ ነው።
አንተ ልጠይቅህ፣ ሰው የሚወለደው ከምንድን ነው?
ሰው
አንተ የተወለድከው ከምንድን ነው?
እኔ ከእናትና ከአባት።
በቃ
አሁን ወዴት ልትወስደኝ ነው?
ከአባት የዘር ፍሬና ከእናትህ እንቁላል አይደል?
እሺ።
ኢየሱስ ግን እንደዛ አልተወለደም። ከመንፈስ ቅዱስና ከማርያም እንቁላል ነው የተወለደው። ለዚህ ነው ሰውነቱ
መንፈስ ቅዱስ ምንድን ነው ያዋጣው?
እ?
መንፈስ ቅዱስ ምንድን ነው ያዋጣው?
ዘር ነው። የወንድ ዘርን ተክቶ ነው የገባው።
ገብቷል መንፈስ ቅዱስ።
ታዲያስ መንፈስ ቅዱስ ጸልዮላታል። ሄደህ አንብብ 3:35ን፣ ሉቃስ 3:35ን አንብብ። እ?
ስለዚህ
እንዲህ እንዴት ይሆንልኛል ብላ ገብርኤል በጠየቀችው ጊዜ መንፈስ ቅዱስ በላይሽ ላይ ይመጣል፣ የልዑል አምላክ ይጸልይልሻል፣ አንቺ የሚወለደውም የልዑል ልጅ ይባላል፣ የእግዚአብሔር ልጅ ይባላል።
ገባኝ፣ ገባኝ። እኮ
ስሙንም ኢየሱስ ትይዋለሽ።
እኮ መንፈስ ቅዱስ ምንድን ነው ያዋጣው?
ኃጢአት እ?
ምንድን ነው ያዋጣው?
ከመንፈስ ቅዱስ ተወለደ። በቃ።
እኮ ምንድን ነው ያዋጣው መንፈስ ቅዱስ?
በወንድ ዘር ምትክ መንፈስ ቅዱስ ከአምላክ ስለተወለደ ነው። እና አምላክን ሰው ነው የምንለው። ሰው የምንለው ከማርያም ማህፀን ስለተወለደ፣ አምላክ ነው የምንለው ደግሞ ከመንፈስ ቅዱስ ስለተወለደ። ሁለት ባህሪ አለው።
እኮ መንፈስ ቅዱስ ምንድን ነው ያዋጣው?
አምላክ ሁለት ባህሪ አለው።
ምንድን ነው መንፈስ ቅዱስ ያዋጣው ምንድን ነው?
መንፈስ ቅዱስ በላይዋ ላይ ሲጸልይ ተጸነሰ። ከመንፈስ ቅዱስ
ጸለየ እንጂ ያዋጣው ነገር የለም።
ተጸነሰ። በሱ ነው የተጸነሰው። ከመንፈስ
እንጂ ያዋጣው ነገር የለም። መንፈስ ቅዱስ ያዋጣው ነገር አለ? ኢየሱስ ሲወለድ ከሱ የተወሰደ፣ ከመንፈስ ቅዱስ የተወሰደ ነገር አለ?
ጽንስ ነው እንጂ ያዋጣው ጽንስ።
ማለት እሱ ነው ራሱን የተጸነሰው መንፈስ ቅዱስ። አልገባኝም። እኔ አሁን እየገባኝ አይደለም።
ከመንፈስ ቅዱስ ነው የተጸነሰው። 3:35ን አንብበው።
ገባኝ እኮ፣ ከመንፈስ ቅዱስ ጸነሰች ሲባል ምንድን ነው? ከመንፈስ ቅዱስ ምን ወስዳ ነው? ምንድን ነው የወሰደችው ማርያም ከመንፈስ ቅዱስ?
ጸለየላታ፣ ገባ፣ overshadow አደረገላት።
ጸሎት ብቻ ነው ያደረገው?
No፣ መንፈስ ቅዱስ ጽንስን አስቀመጠ እንትኗ
Okay፣ አስቀመጠ። Okay፣ አስቀመጠ እንጂ የመንፈስ ቅዱስ ምንም ነገር የለም።
ሙላት አለው። የመለኮት ሙላት በስጋነቱ ተገለጠ ይላል እኮ ቆላስይስ 1።
እሺ፣ በስጋው ላይ መለኮት አለ?
እ? አዎ።
እሺ፣ አሁን ወደ ቅድሙ ጥያቄ ልመለስ። ስለዚህ መለኮት ካለው እንዴት የሚያበረታ መልአክ ተላከለት?
ጸለያ፣ ስለጸለየ ነው። ጸለየ።
የሚያበረታ እኮ እሱ መለኮት እያለው ካልበረታ እንዴት የሚያበረታው መልአክ ይላክለታል? በራሱ መለኮት አለው እኮ፣ እንዴት ሌላ የሚያበረታ አካል ያስፈልገዋል?
ጸለየ፣ ጸለየ፣ ብርታት
እኮ ሲጸልይ መልአክ ሲመጣ በረታ አይደል?
አበረታ።
የሚያበረታ መልአክ ታይ መልአክ ሲያይ እንዴት ይበረታል? ምክንያቱም መለኮት የተዋህደው ሰው ብቻ ቢሆን ኖሮ እሺ፣ ግን ሰው ብቻ አይደለም፣ እንዳንተ እምነት መለኮትም ነው። መለኮት አምላክ እግዚአብሔር እንዴት የሚያበረታ መልአክ ይታየዋል? በሰውነቱ ነው ብትለኝም ቆይ ቆይ።
ስጋ ነው የለበሰው። አንተ እንዴት አይበራልህም? ምን አይነቱ ሰውነት! ቃልም እኮ ስጋ ሆኗል። ስጋ ሰው ሆኗል እኮ። ሰው ሆኖ እንዴት አይፈራም? እ?
ሰው ቢሆንም ቢፈራ መለኮት በራሱ ላይ በተዋህዶት እያለ እንዴት ይፈራል?
አለው።
መለኮት ከተዋህደው እንዴት ይፈራል?
ግን እሱ ለመሞት ስለመጣ፣ ዋናው ዓላማው በመስቀል ላይ ለመሞት ስለመጣ፣ እሱ ከዘላለም ሞት፣ ከኃጢአት ዕዳ፣ ከሕግ ከጨለማ ስልጣን ሊያድነን ስለመጣ በስጋው የሚደርስበትን ከባድ መከራ እሱ እንዲያልፍለት ሞቱን አይደለም፣ ሞቱን እንዲሄድለት አልፈለገም። ስቃዩ እንዲቀልለት የሚያበረታ መልአክ ተላከለት። መላእክቶቹ መጥተው አበረቱት። ከዛ ከተንበረከከበት ተነስቶ ሄደ።
ስለዚህ እሱ ጋር ያለው መለኮት የሚያበረታ መለኮት አይደለም ማለት ነው።
አይ ይኸውልህ፣ በመለኮትነት ቅድመ ዓለም መለኮትነቱን ነግሬሃለሁ። ሰው ሆኖ መጣ።
እኮ እሱ ጋር እሱን የተዋህደው መለኮት የሚያበረታ መለኮት አይደለም ማለት ነው።
እንግዲህ ጸልየዋል። ደከመኝ ብሎ ጸልየዋል። ፈርቻለሁ ብሎ ጸልየዋል። የሚያበረታ አብ ላከለት ከሰማይ መልአክ ላከለትና
ገባኝ እኮ፣ እሱ ጋር ያለው መለኮት የሚያበረታ አይደለም። ልክ ነኝ አይደለሁም?
ከትንሣኤው በኋላ ያበረታናል፣ እኛን ያበረታናል።
አሁን እኔ ምድር ላይ በነበረበት ሰዓት፣ በዛ ሰዓት እያልኩ ነው።
ደካማ በሕማማቱ ጊዜ ይኸውልህ በሕማማቱ ጊዜ፣ በስቃዩ ጊዜ ደካማ ነበረ ኢየሱስ።
የኢየሱስ መለኮት ቆይ ቆይ፣ ስለዚህ የእሱ መለኮት የሚያበረታ መለኮት አይደለም፣ ማበረታት አይችልም ማለት ነው።
መቃብርን ፈንቅሎ ይኸውልህ፣ መቃብርን ፈንቅሎ ከተነሳ በኋላ፣ ከዘላለም ሞት ከኃጢአት ዕዳ ካዳነን በኋላ ኃያል እሱ በአብ ቀኝ ተቀመጠ።
እኔ ምድር ላይ ያለ አያበረታም። ቆይ ቆይ።
ኃያልነቱን በምድር ላይ እያለ ግን ባዶ ሆኖ ነው የመጣው።
በምድር ላይ ያለ እኮ አያበረታም የእሱ መለኮት?
የአምላክነት ባህሪውንና የባሪያን መልክ ይዞ ባዶ ሆኖ ስለመጣ እርዳታ ይፈልጋል ከአባት።
Okay፣ ያ ኢየሱስ ጋር የነበረው በምድር ላይ አብሮት የተዋህደው፣ ምድር ላይ ያለ የተዋህደው መለኮት እርዳታ የሚፈልግ ደካማ መለኮት ነው እያልከኝ ነው?
ባዶ ሆኖ መጣ ይላል እኮ።
እኮ ደካማ ነው፣ ምንም ማድረግ አይችልም፣ ማበርታት አይችልም።
ማበርታት አይችልም ሳይሆን ባዶ ሆኖ መጣ ሲባል ምን ማለት ነው? ምንም
እኮ ምንም የለውም፣ ባዶ ነው፣ አይችልም ማለት ነው።
አዎ፣ ራሱን ባዶ አረገ።
ባዶ ነው፣ አይችልም።
አምላክ ነው ግን ራሱን ባዶ አረገ። አውቆ አውቆ ነው።
እሺ፣ ችግር የለም። ስለዚህ ባዶ ሲሆን ማበርታት የማይችል መለኮት ነበረው ማለት ነው ኢየሱስ።
አምላኩ አበረታው እኮ፣ አምላኩ አበረታው።
እኮ የእሱ መለኮት ማበርታት የማይችል መለኮት ነው ወይ?
አብማ አበረታው እኮ መለኮት።
የራሱ መለኮት፣ የራሱ እሱን የተዋህደው ቃል ደካማ ነው።
እሱማ ደካማ ነበር። በሕማማቱ ጊዜ ደካማ ነበረ። አዎ ደካማ ነበር።
ስለዚህ ደካማ መለኮት ነበረ ኢየሱስ ጋር የነበረው።
ኢሳይያስ 53 ላይ ይናገራል።
ኢየሱስ ጋር የነበረው ደካማ መለኮት ነው ወይ?
በሕማማቱ ጊዜ አቅም አልነበረውም ግን
አይ፣ ስለዚህ ደካማ መለኮት አንዳንዴ ደካማም ይሆናል ማለት ነው።
አይ
It is hard to
አልወጣኝም አልወጣኝም። ይኸውልህ፣ እንደሚሸለት በግ ተጎተተ ይላል ኢሳይያስ።
እኮ ደካማ መለኮት ነው አልከኝ እኮ።
አይ፣ በመስቀሉ ጊዜ፣ በሕማማቱ ጊዜ
የመለኮት ደካማ በጣም ከባድ ነው።
ራሱን ሰጠ። ደካማ ሆኖ ራሱን ሰጠ።
እኮ የመለኮት ደካማ አለ ማለት ነው። እኔ ማላውቀው ማለት ነው።
አልነበረም። አውቆ አውቆ ራሱን ባዶ አደረገ።
እኮ ራሱ መለኮት ደካማ ሆኖ ነበረ።
እና ምንድን ነው አሁን ጥያቄ? ቆይ እኔ ግልጽ አልሆነልኝም።
እግዚአብሔር ሁሉን ቻይ ነኝ ይላል። እኔ አበረታለሁ እንጂ እሱ ገና ሌላ የሚያበረታ አካል የሚያስፈልገው አይደለም። እግዚአብሔር ሌሎችን ያበረታል እንጂ እሱ የሚያበረታው የሚፈልግ ደካማ አይደለም። ለዛ ነው አምላክ እኛ ሁሉም አምላክን ተገቢውን ክብር ስጡት፣ ሊመለክ ልታመልኩት የሚገባው።
ሃይማኖት Only Jesus ነህ? ምንድን ነው? እስላም ነህ?
እኔ ሙስሊም ነኝ።
ሙስሊም ነህ አይደል?
Yeah።
እሺ፣ አንድ ጥያቄ ልጠይቅ።
እሺ።
እ?
እሺ፣ አደከምኩ፣ ጠይቅ እስኪ።
ሱራ 13:7 አውጣልኝ።
ሱራ 13:7 ምን ይላል?
ነቢዩ መሐመድ አንተ ነብይ ከሆንክ አስወጡኝ። ምንድነው ግን ቤቱ እንደዚህ የሚቀባዠረው?
እየተሳቀክ ነው እንደ የምታወራው?
ሱራ 76:2 በለው።
እስኪ መሀል ላይ አንተ ችግር አለብህ እኮ፣ ማን ያስገባኝ ነው?
ሰው ሲያወራ ጥልቅ የምትለው ነገር አለ። ከዚህ በኋላ ከገባ በማለት ታች ራስን ታገኘዋል።
አታስፈራራኝ፣ አታስፈራራኝ። ይሴ
አይ በብዙ ጊዜ አይቻለሁ።
ነብዩ መሐመድ እና
ቆይ ቆይ አሃዱ ስንት ምዕራፍ ስንት ቁጥር ስንት?
13:7።
76:2።
እሺ፣ ጥያቄ ምንድን ነው? ይህ እኮ ከዚህ በፊት አህዱ ጠይቀው እኮ ራሴ ጋር አውርተህበታል።
እኮ። እሺ፣ 66:1 ክፈት ከጠየቅን። እሺ።
ይህንም ጠይቀሃል፣ ግን እሺ።
Okay, ቶ በቃ እኔ
ግን እኔ አሃዱ ጥያቄ ስትጠይቁ ራሱን ደግማችሁ ለምንድን ነው ሌላ ጊዜ የጠየቃችሁትን አትረዱትም ነው ወይስ?
No፣ እኔ ቁርአንን በእውነቱ ስለማላነብ አልፎ አልፎ ነው የማነበው። አንዳንድ ነገሮች ጥያቄ የሚያስነሳ ነገር ካለ ይዤ እመጣለሁ። እውነት ለመናገር።
ሀቂቃ አሃዱ እስኪ እውነቱን ንገረኝ። አንተ ጥያቄ ክርስቲያኖች የሚያነሱትን ጥያቄ ሰምተህ ነው ይዘህ የምትመጣው ወይስ ራስህ አንብበህ ነው?
አይ፣ እኔ ጀምሬያለሁ። ረጅም ጊዜ ሆነ ቁርአንን ማንበብ ከጀመርኩ።
እስኪ ምን አንብበህ ታውቃለህ?
ኧረ ብዙ አንብቤያለሁ። ብዙ።
እስኪ ካነበብከው የምታስታውሰውን አንድ ሁለት ቁም ነገር ንገረኝ።
አይ፣ እኔ እርስ በራሱ የሚጋጭ ነገር ገጥሞኛል። ብዙ
ሌሎች ሲያወሩ የሰማውን ሳይሆን አንተ የእኔ ጥያቄ አሉ እንትን ሳይሆን ድምፅ የሚደግመው ማን ጋር ነው? የእኔ ጥያቄ ጥያቄ አለ ጥያቄ ያገኘው ስታነብ ጥያቄ አለ ወይ ሳይሆን ቁርአን ስታነብ አንድም ገልጽ ሁለትም ገልጽ ስታነብ የሆነ የተረዳው ሀሳብ ካለ ይሄ እስልምና እንደሚያስተምር ከዚህ ላይ አንብቤያለሁ ወይ ደግሞ አንብቤያለሁ ከዚህ ላይ ጥቅሱንም ባጠቅሰው አንብቤያለሁ የምትለው ነገር ካለ።
አሁን ስለ እስማኤል ይናገራል እና ሙስሊሞች እስማኤል ዘር እንደሆኑ ይናገራል። እና
ቁርአን ላይ ነው ያነበብከው?
አዎ፣ እስማኤል ደግሞ ከግብፃዊ ባሪያ የተወለደ ነው እንጂ ወራሽ አይደለም።
እኔ እኮ አሃዱ ጥያቄ አለህ ወይ ሳይሆን ስታነብ ቁርአንን ስታነብ ሙስሊሞች ይሄን ይረዳሉ ይሄን ነው የሚያምኑት ብዬ የያዝከው ቁም ነገር ካለ አንድ ንገረኝ ነው። አሁን አንተ ጥያቄ እንዴት ልጠይቅ ነው ሀሳብ ጭንቀት። እኔ እሱን ሳይሆን
አሁን እኔ ብዙ ጊዜ ብዙ ነገር ሳነብ ብዙ ሳነብ ቁርአን የመጣው ከ1500 ኢየሱስ ከአረገ ከ500 በኋላ ነው እና ብዙ አይመቸኝም።
አሃዱ ጥያቄ አልገባም።
አይመቸኝም።
እኔ ላስረዳህ። እሱ የጠየቀ ከቁርአን ምዕራፍ ውስጥ አንብበህ ወይ እንትን ያለህ ነገር አንድ አንቀጽ ንገረኝ።
ነገርኩት እኮ በተደጋጋሚ በቀደም ዕለት ነግሬያለሁ። ሱራ 13:7ን አልገባኝም ብዬ ጠይቄያቸዋለሁ።
አሃዱ ጥያቄ አይደለም።
እንደገና ሱራ 66:1ን እየሄድኩ እየሄድኩ እኮ ነው ጥያቄ የሆነ።
አሃዱ እኮ አይ እኔ እኮ ስታነብ ደስ ይላል። አዎ ጥሩ ነው አንብብ፣ ጥያቄም ሲኖርህና ካነበብከው ውስጥ ስለ እስልምና ቁርአን ላይ እንደዚህ የሚል ቁም ነገር ወይ ደግሞ okay ሙስሊሞች እንደዚህ ያምናሉ ምክንያቱም ቁርአናቸው እንደዚህ ስለሚል ያልከው ነጥብ አለ ወይ ነው።
አዎ፣ አንድ አላህን እንደምታምኑ አውቃለሁ። በቃ ያንን ስለ አላህ እንደዚህ ያለ አላህ እንደዚህ ያለ ይላል። አንዳንዴ ደግሞ ነብዩ መሐመድ ይናገራል። አንዳንዴ አላህ ይናገራል።
አላህን አምልኮ አንድ አምላክ አላህ ነው ይላል። እሺ ስለ ነቢይ ይናገራል። ማሻአላህ አሪፍ ነው።
ይናገራል።
ይህን ማወቅ እሺ። ሌላ
በተለያየ ሁኔታ ነው የሚናገረው ገብቶሃል። እና እኔ አሁን በቃሌ አላስታውስም እንደዚህ እንደዚህ የሚለው ግን roughly አነበዋል።
ሌላ
ነቢዩ መሐመድ ይናገራል፣ አላህም ይናገራል። አንዳንዴ ከድጃም ልትናገር ትችላለች፣ አንዳንዴ አይሻም ልትናገር ትችላለች።
ነቢይ በለው። አየህ አዱ፣ እኔም እሱን ነው ያልኩህ። አየህ ቁርአን፣ አሁን አንተ ቁርአንን ሳይሆን ያነበብከው ክርስቲያኖች ሲያነሱ ያየውን ጥያቄ ነው ይዘህ የምትመጣው። እኔ አሁን ጥያቄ ቆይ ቆይ አንዴ።
የሚናገሩ አሉ፣ የማያምኑ ሰዎችም የሚናገሩ አሉ። አሁን የማያምኑ ሰዎች የሚናገርበትን part አለ።
አንዴ።
ብዙ አይነት ሰዎች ይናገራሉ።
አንዴ ቆይ። አሉ ይኸውልህ አሁንም የተረዳሁት ምንድን ነው፣ አንተ ቁርአንን አንብበህ መጥተህ ሳይሆን ጥያቄ እየጠየቅ ያለው እንዲሁ ክርስቲያኖች ሌላ ቦታ ሲያነሱ የሰማኸውን ይዘህ መጥተህ ትጠይቃለህ።
No, no, no፣ no።
ችግር የለውም። ቆይ ቆይ።
እንግዲያውስ እንደዛ ከሆነ ተዘጋጅቼ ልምጣ።
ቆይ ቆይ ልጨርስልህ።
ተዘጋጅቼ ልምጣ።
ለምን ከአንተ የተረዳሁትን ቆይ ልጨርስልህ።
እየነገርኩህ እኮ ነው።
ለምን መሰለህ አሁን አንተ ከድጃ የምታወራው አለ፣ አይሻ የምታወራው አለ፣ እንትና የሚያወራው አለ። ይሄ የለም፣ የሌለ ነገር ነው የምታወራው። ስለ ከድጃ ቁርአን ላይ የተጠቀሰ ቦታ የለም። ለዛ ነው አሁን ቁርአንን አንተ በትክክል ወይ ደግሞ አንብበኸው ሳይሆን ሰዎች ሲያወሩ ሰዎች ሲናገሩ የሰማውን ነው። እኔ አሁን በራሴ እውነታውን ስነግርህ ቆይ
አሁን እሺ ጠይቀኛ። አይሻ ምን አለች ብለህ ጠይቀኛ።
አንዴ ልጨርስ። እሺ ከድጃ ምን አለች? ከድጃ ስላ ከእሱ ልጀምር።
አይሻ አሁን ለምሳሌ ህጻናት ቢሞቱ
ቁርአን ላይ ቁርአን ነው
ይጸድቃሉ።
ቁርአን ላይ
ቁርአን ላይ አይደለም፣ ሀዲስ ላይ ነው። ሀዲስ ላይ
እኔ ጠየኩ ስለምንድን ነው?
ስለ ቁርአን ነው በስ ነው።
ስለዚህ ቁርአን ላይ የጠየኩህን ነገር አንተ ከማምጣት ይልቅ እንደዚሁ ክርስቲያኖች ሲያነሱ የነበረውን ጥያቄ ነው የምታመጣው። እኔም ያልኩ ምንድን ነው፣ አሁን ለምሳሌ እኔ ወንጌልን አንብቤዋለሁ፣ አዲስ ኪዳንን አብዛኛውን አንብቤዋለሁ። ጥያቄ እዚች ጋር ስመጣ ጥያቄ ለማንሳት አንብቤውም እንትን ተረድቼም ነው። አንተም ቢያንስ የተወሰነ ጥያቄ እኮ ልታነሳ ትችላለህ፣ ችግር የለውም። ጥያቄ ማንሳቱ ሌሎች ሲያነሱ ያየውን ጥያቄ ማንሳት ችግር የለውም። ግን እስኪ አንተ ልብህን ከፍተህ ከራስህ ጋር ደግሞ ንጹህ ሆነ፣ ምክንያቱም ይሄ ሰዓት ማሳለፊያን ብቻ ሳይሆን የወደፊት ህይወታችን ነው። እኛ 60 70 ዓመት ምን ያህል እድሜ እንደምንኖር አናውቀውም። ለዛ ህይወታችን ትክክለኛው የቱ ነው፣ መዳኛ የቱ ነው የሚለውን ነገር ለማወቅ ስለሆነ ሰዎች የሚሉትን ብቻ ከውጭ ይዘህ ሳይሆን እስኪ ደግሞ ላንብበው፣ እስኪ ደግሞ ልረዳው፣ እስኪ ደግሞ ምን ይላል እስልምና ብለህ ደግሞ ከውስጥ ገብተህ ደግሞ ብታነበው የተሻለ ነው። ቁርአንን ብታነበው ሰዎች ጥያቄ ጽፈው የሰጡን ወይ ደግሞ ሲናገሩ የሰማውን ብቻ ከሚሆን ማለት ነው።
ትክክል ነው።
ያንን ነበረ እኔ እያወራ ያለሁት አሁን በቤቱ
ትክክል ነው። ትክክል ነው። አየህ መረጃውን ሰብስበህ ብትነጋገር የበለጠ ጥሩ ይሆናል ነው የምትለው። እውነትም ነው።
መረጃውን ሳይሆን ቁርአንን ራሱን ብታነበው ሰዎች ጥያቄ አንስተው የሰጡን ብቻ እሱንም እኮ በመረጃ ትይዟል። ግን እነሱ የሚሰጡህን ብቻ ሳይሆን አንተ ደግሞ ንጹህ አይምሮ አለ፣ የተሰጠ አይምሮ እንድታስብበት ነው። አንዳንድ ሰዎች ይሞሉን ይሞሉንና
በዚህ አደንቃችኋለሁ፣ በዚህ አደንቃችኋለሁ። እናንተ የእኛም መጽሐፍ በደንብ ይዛችሁ አንዳንድ ጥያቄዎችን ስለ እናንተ ጥያቄ ነው ብላችሁ የምትገምቱ ይዛችሁ ትመጣላችሁ። አንድ መጽሐፍ እንደታተመ አውቃለሁ። እንትን ውስጥ በመጽሐፍ ቅዱስ ውስጥ ያሉ እንከኖችን አውጥቶ አንድ ፓኪስታናዊ ነው ምናምን እንደጻፈ አውቃለሁ።
በነገራችን ላይ አዱ
ቢሆንም ግን አንድ ጥያቄ
በነገራችን ላይ አሉ እንትን እና እኔ በራሴ ማስበው ነው። እኔ አሁን ወይ ደግሞ ክርስቲያኖች የሚያነሱ እኔ ለክርስቲያኖች ማነሳቸው ጥያቄዎች ሰዎች ከሰማሁት በተጨማሪ ክርስቲያኖች ስጠይቃቸው ምን ሊመልሱ ይችላሉ የሚለውን ራሱ ዝግጁ ሆኜ ነው የምመጣው ስንመጣ ማለት ነው። ክርስቲያኖች ስጠይቃቸው ምን ሊመልሱ ይችላሉ፣ ምንድን ነው መልሳቸው እና ትክክለኛ ያስኬዳቸዋል። የዛን መልስ ራሱ አንተ ራስህ ለመረዳት መሞከር ማለት ነው። እስኪ ሙስሊሞች ይህን ምን እንዴት ነው የሚረዱት? ለምን የእነሱን መልስ ካወቅ ወይ በማያምኑት ነገር አትሞግታቸው፣ የማይቀበሉትን ነገር እንዲቀበሉ አድርገህ አትሞግታቸው። ሰዎችን በማያምኑበት ምክንያት መንገድ መሞገት ተገቢ ስላልሆነ ማለት ነው። ስለዚህ ሙስሊሞች እንዴት ነው ይህን ነገር የሚረዱት የሚለውን ነገር
ጥሩ ነው ይሳቄ፣ ጥሩ ነው ይሳቄ። ግን ይኸውልህ እስልምና ቁርአን እንደ መጽሐፍ ቅዱስ አይደለም።
አሁን ብትመጣ
መጽሐፍ ቅዱስ የፈለግከውን ብትናገር እንትን የሚልህ የለም።
ከየት እንዴት አወቀ? አላነበብኩም እኮ ቁርአን እንዴት አወቀ?
አንተን እንደ ጠላትነት ወይም የሚያሳድድ የለም። ቁርአንን ግን ለመናገር በጣም ችግር ነው። እውነቱን ለመናገር
አላነበብከውም እኮ አህዱዬ፣ አላወቅከውም። ቁርአን እንዴት ታወዳደራለህ ከመጽሐፍ ቅዱስ ጋር?
አይ፣ ማንም አይለቅህም። አሁን ለምሳሌ አንዳንድ ነገር ጠማማ ነገር ብትናገር ወይ ስድብ ይከተላል ወይ በቅርብ ከሆንክም ደግሞ
መረዳት ራሱ ማስረጃ ነው። እኛ ሙስሊሞች ሳንረዳው አናወራም። መረዳት እንደ ማስረጃ ነው። ቁርአንን አንብበው ተረዳና እንደ ማስረጃ ያዘው። የዛኔ ከነ ይስሐቅ ጋር እኩል ታወራለህ። አንተም የአንተ ብቻ መጽሐፍ ቅዱስ ተነስቶ አይቀርም ስለማታውቀው እና ሳታነበው ደግሞ ልታወዳድረው አትሞክር ነው ሀቢቢ።
ተቀበልኩት እኮ።
ሳቆ ቀጥል።
አስተምሩና፣ እናንተ ምን ትሰራላችሁ? አስተምሩና። ዝም ብሎ የመጽሐፍ ቅዱስ ጥያቄ ይዞ ከመምጣት ይልቅ ለምን እናንተ ቁርአናችሁን ለምን አታስተምሩም? የኔም ጥያቄ እሱ ነው። ይኸውልህ ያላችሁን ቁርአን አንድ አላህ ነው አድርጋችሁ አውድ በአውድ አስረዱ።
መቼ ያስጠጋል አህዱ?
እኛ እንሰማለን። እውነቴን ነው።
ወላሂ 24 ሰዓት ዝግጁ ነው ይስሐቅ። እኔ በሱ ምዬ እነግርሃለሁ አንተን ለማስተማር
ዑለማዎችን
ችግር የለም። በነገራችን ላይ
ዑለማዎችን አንትኖችን እየጋበዛችሁ ማን ነው ይሄ?
አህዱ፣ በነገራችን ላይ እስልምናን ለመማር ከፈለግ ቲክቶኩም፣ ዩቲዩቡም፣ ቴሌግራሙም ሁሉም ቦታ አለው። ሁሉ ነገር አንድ ቦታ ይሆናል ማለት አይደለም። የንጽጽር ቦታ ላይ ንጽጽር ነው። የትምህርት ቦታ ላይ ትምህርት ነው። እዚያም ብንጠራ ራሱ ምንጠራው ምን አይነት ኡስታዝ ነው? ንጽጽር ላይ አስተማሪ የሆነ ኡስታዝ ይነሳሉ። አዎ፣ ስለ ስልካይ አንዴ ስለ ኢስላም መነሳት አለበት። አዎ መነሳት አለበት። ቀን ሙሉ እኮ ክፍት አድርገን ጥያቄ ያላችሁ ጠይቁ እንመልስ ብለን እኮ ክፍት አድርገን ነው የምንጠራው አይደል? ቀን ሙሉ አረ ጠይቁ የምንልበት ጊዜ አለ። አንዳንዴ ደግሞ አትጠይቁም እንላለን። ለምን? የመጠየቂያ ቀን ሲሆን ማለት ነው። የምንጠይቅበት ቀን ከሆነ አትጠይቁ እንላለን። የምንጠየቅበት ቀን ከሆነ ደግሞ ጠይቁ፣ ያላችሁን እስልምና ላይ ያላችሁን ጥያቄ ገብታችሁ ጠይቁ ተብሎ ሁሌ በሳምንት ከ3 ከ4 ቀን በላይ ጠይቁ የሚባልበት ጊዜ ሰፊ ነው። ከዛ ውጭ ግን እስልምናን ማወቅ እፈልጋለሁ፣ ውስጡን ማወቅ እፈልጋለሁ የሚል ሰው ቲክቶክ ላይ ቁጭ ብሎ እንትን ማለት ብቻ ሳይሆን ዩቲዩብ ላይ የሚለቀቁ ትምህርቶች አሉ፣ መጽሐፍቶች አሉ፣ ኡስታዞች የሚለቋቸው የእነሱን የኡስታዞችን መጽሐፍ አማርኛ። እውነት እኔ እኮ ክርስቲያኖች አውቃለሁ። በፊት ላይ አንዳንድ ክርስቲያኖች ቁርአን ገዝተው የሚያነቡ ክርስቲያኖች አውቃለሁ። ማለት ዝም ብሎ እዚህ ጋር ብቻ ቲክቶክ ላይ መጥቶ ብቻ ጭቅጭቅ ተጨቃጭቆ ብቻ ምናምን ነገር እስልምናን ለመገንዘብ ይሄ የማይሆን ነገር ነው። ማለት ትንሽ ከባድ ነው። ቢያንስ የተወሰኑ መጽሐፍቶችን